የጌታ ስም ብሩክ ይሁን። ሃሌሉያ። በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት የባረከን እርሱን ለሱ ክብርና ምስጋና እናምጣለን። ጳውሎስ ሲናገር ያለው ነገር ምንድን ነው? እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባትና አምላክ ምን ይሁን አለ? ይባረክ። ስለዚህ እንባርከው አንዴ በጭብጨባ። ተባርከን ነው እኮ የምንባርከው። አሜን ነው። የተባረከ ሰው እግዚአብሔርን በጭብጨባ እስቲ ያክብር። የእግዚአብሔር ስም ብሩክ ይሁን። ስንቶቻችሁ ከእግዚአብሔር ለመስማት በዚህ አላችሁ? ሃሌሉያ። የእግዚአብሔር መንፈስ ሜትሮሎጂ አይወስነው። የእግዚአብሔር መንፈስ የአንተ emotion ም አይወስነው። የእግዚአብሔር መንፈስ ያንተ አለመማርም አይወስነው። የእግዚአብሔር መንፈስ ያንተ ምጡቅ መሆንም ደግሞ አይገድበው። የእግዚአብሔር መንፈስ እንደፈለገ ይሰራል። ሃሌሉያ። እግዚአብሔር ዛሬ በመካከላችን ድንቅ ነገር ያደርጋል። አድርጓል። አዎ ያደርጋል። እግዚአብሔር ዛሬ በመካከላችን አዲስን ነገር ያደርጋል። ዛሬ አንዳንዶች ተፈውሳችሁ ትሄዳላችሁ። አንዳንዶች ከአስተሳሰብ ሸክምና ቀንበር ነፃ ወጣችሁ ትሄዳላችሁ። አንዳንዶቻችሁ አዲስ እይታ ተገጥሞላችሁ ትሄዳላችሁ። አንዳንዶቻችሁ ነገራችሁ ታድሶ ትሄዳላችሁ። አንዳንዶቻችሁ የጸሎት ሕይወታችሁ ታድሶ ትሄዳላችሁ። አንዳንዶቻችሁ የተወሰደባችሁ ነገር ተመልሶላችሁ ትሄዳላችሁ። ምርኮ በምርኮ፣ ነዶ በነዶ ሆናችሁ ትመለሳላችሁ። ይህ የጴንጤ ፉከራ ሳይሆን እውነተኛ መንፈሳዊ ሕይወት ነው። ሃሌሉያ። የሆነውን እንናገራለን። የምንሰብከው የሆነውን ነው። የተባረክነውን እንሰብከዋለን። የምንሆነውን እንሰብከዋለን። የሆነውን እንሰብከዋለን። ሃሌሉያ። አሜን ነው። እስቲ አጠገባችሁ ያለውን ሰው እንደዚህ በሉት፣ መንፈስ ቅዱስ ይሰማሃል ወይ በሉት። እስቲ በደንብ አናግሩት፣ አዋሩት። መንፈስ ቅዱስ ይሰማሃል ወይ በሉት። ጌታ ይባረክ። ዛሬ የማካፍላችሁ አጠር ያለ የእግዚአብሔር ቃል ነው። ከዛ በኋላ እንጸልያለን። ቅድም እንዳልኩት እግዚአብሔር ይናገራል፣ እኛ እንሰማለን፣ እኔን ጨምሮ። እግዚአብሔር ድንቅ ነው። እግዚአብሔር ያስተማረኝን ነገር አጠር ባለ ሁኔታ እንከፋፈላለን። የምናየው ሀሳብ የሚገኘው በሐዋርያት ሥራ ምዕራፍ 12 ላይ ያለውን ሀሳብ አንስተን ለመነጋገር እንሞክራለን። መንፈስ ቅዱስ እንደሚያስተምረን፣ መንፈስ ቅዱስ እንደሚናገረን እንግዲህ ተከፋፍለን ከፍ ብለን እንወጣለን። አሜን ነው። ከፍ ብለን ብቻ ሳይሆን በራሳችን ከፍታ ውስጥ ስላለን ደግሞ ዝቅ ብለን እንወጣለን። ሃሌሉያ። ጌታ ይባረክ። አሜን ነው። እንግዲህ የማካፍላችሁ የእግዚአብሔር ቃል እንደ ርዕስ የምትይዙ ሰዎች ካላችሁ የእግዚአብሔር ሰዎች ሲጸልዩ አንድ ነገር ይሆናል በሚል ርዕስ ነው። የእግዚአብሔር ሰዎች ሲጸልዩ በመካከላቸው አንድ ነገር ይሆናል። የሚጸልይ ሰው ዘመንን መሻገር ይችላል። የሚጸልይ ሰው ስደትን መቋቋም ይችላል። የሚጸልይ ሰው ታምራቱን ከሰማይ ወደ ምድር ማውረድ ይችላል። የሚጸልይ ሰው የተባረከውን በረከት በዓይኑ ማየት መመልከት ይችላል። የሚጸልይ ሰው አባቱን ማውራት ይችላል። የሚጸልይ ሰው ዘመኑ፣ ኑሮ፣ ነገሩ ሁሉ የታምራትና የበረከት ይሆናል። የሚጸልይ ሰው በጨለማው ስፍራ፣ ጨለማ በሆነበት ስፍራ ብርሃን እየሆነ ይኖራል። የሚጸልይ ሰው ያከማቻል። ምን ያደርጋል? ያከማቻል። የሚጸልይ ሰው አስቸጋሪ ዘመንንም መልካሙንም ዘመንን እንዲሁ እግዚአብሔርን በማውራት በመቀበል ሁል ጊዜ አንድ supernatural የሆነ ከአይምሮ በላይ የሆነ ነገር እየተቀበለ በመልካሙም በክፉም ጊዜ ይራመዳል፣ ይሻገራል፣ ይሄዳል። ጸሎት ለክፉ ጊዜ ብቻ አይደለም። ጸሎት በመልካሙም ጊዜ እውነተኛ አማኝ ልጅ የሆነ ልጅነቱ የገባው፣ ሁሌ እንደምለው በመንፈስ ቅዱስ ማዕተብ የታተመ፣ ማንነቱ የገባው፣ ክርስቶስ ታላቅ ወንድሙ እንደሆነ የገባው፣ እርሱ የእግዚአብሔር ልጅ እንደሆነ የተገነዘበ፣ በአብ ቀኝ እንደተቀመጠ የገባው፣ እርሱ ወራሽ እንደሆነ፣ በክርስቶስ ኢየሱስ ወራሽ እንደሆነ፣ ልጅ እንደሆነ የገባው ሰው ሁል ጊዜ in season and out of season ምን ያደርጋል? እግዚአብሔርን ያመልከዋል። ወደ እግዚአብሔር ደግሞ ይጸልያል። ይሰማል። እንዲህ አይነት ሰው ይሰማል። የሚጸልይ ሰው ይሰማል። የሚጸልይ ሰው ይሰማል። የሚጸልይ ሰው ሲሰማ ታዲያ መልስን ይቀበላል። የማይጸልይ ሰው ግን ተቅበዝባዥ ይሆናል። የማይጸልይ ሰው ግን ምንጭ ፈለቀ በተባለበት ስፍራ ሁሉ ይዞራል። የማይጸልይ ሰው እግዚአብሔር አባቱ እንደሆነ አይገባውም። የማይጸልይ ሰው መንፈሳዊነቱ ምን ሆኗል? ተሸፍኗል። የማይጸልይ ሰው እግዚአብሔርን መለማመድ፣ እግዚአብሔርን ማወቅ፣ እግዚአብሔርን ማውራት ምን እንደሆነ አያውቅም። የሚጸልይ ሰው ግን በተቃራኒው እነዚህ ነገሮች ሁሉ ያውቃል።
አሜን።
በዚህ በምዕራፍ 12 ላይ የምንመለከተው ነገር ከቁጥር 1 እስከ 5 ያለውን የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል አነብላችኋለሁ። በዚያም ዘመን ንጉሥ ሄሮድስ አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበር። የዮሐንስንም ወንድም ያዕቆብን በሰይፍ አስገደለ። ይህ አድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ጴጥሮስን ደግሞ አስያዘው። ይህም የሆነው በቂጣ በዓል ሰሞን ነበር። ጴጥሮስን ወህኒ ቤት ካስገባ በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረክበው፣ ይህን ያደረገውም የፋሲካ በዓል ካለፈ በኋላ ሕዝቡ ፊት አውጥቶ ሊያስፈርድበት ወይ ደግሞ ሊገለው አስቦ ነበር። ቁጥር 5፣ ጴጥሮስም በዚህ መሰረት እስር ቤት ተጣለ። ቤተ ክርስቲያኒቱ ግን ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበር ይላል። እነዚህ ሰዎች የመጀመሪያዋ ቤተ ክርስቲያን እና የመጀመሪያዋ ቤተ ክርስቲያን መሪ የሆነው ጴጥሮስ በ crisis ውስጥ ሆነው እናያቸዋለን። ሄሮድስ የዮሐንስን ወንድም ያዕቆብን ካስገደለ በኋላ የሰው ልብ delighted እንደሆነ፣ የሰው ልብ ደስ እንደተሰኘ ካወቀ ከተረዳ በኋላ፣ የሰው ልብ አገኘው ብሎ ካሰበ በኋላ political የሆነ leverage ወይም ደግሞ political የሆነ አንድምታን መውሰድ ሲፈልግ እንደዚህ አደረገ። ያደረገው ነገር ምንድን ነው? ጴጥሮስን ያዘላቸው። ጴጥሮስን ያዘና ደግሞ ሊያስደስታቸው ሞከረ። በፋሲካ በዓል አውጥቶ ሊያልቅ ሲል አውጥቶ ሊያስፈርድበት እቅድ አወጣ። የመጀመሪያቷ ቤተ ክርስቲያን፣ እነ ጴጥሮስ የነበረበት ቤተ ክርስቲያን በትልቅ ሐዘን ውስጥ ነበሩ። በትልቅ ለቅሶ ውስጥ ነበሩ። በትልቅ የልብ ስብራት ውስጥ ነበሩ። የቤተ ክርስቲያናቸው ዋና የሆነው ጴጥሮስ ተይዞባቸዋል። ከዛ በፊት ደግሞ ያዕቆብ በሰይፍ ተገሎባቸዋል። አሁን እነዚህ ሰዎች ግራ ተጋብተው ባሉበት ሁኔታ ጴጥሮስም ደግሞ በእስር ቤት በግድያው መሃል፣ አስቸጋሪ በሆነው ነገር መሃል መጽሐፍ ሲናገር ቤተ ክርስቲያኒቱ ይልና ግን ይላል። ሃሌሉያ። ነገር ሁሉ ስደት ነው። እስከ ቁጥር 5 መግቢያው ድረስ ያለውን ሁሉ አሁን የሰማነው ስደት የሚገለብጥ system ውስጥ ቤተ ክርስቲያን መግባት ጀመረች። ግን ምን ያደርጉ ነበር ይላል መጽሐፍ ቅዱስ ሲናገር፣ ስለሱ አጥብቀው ይጸልዩ ነበር። ችግሩ ጋር ተስማምተው፣ ከችግሩ ጋር okay ሆነው፣ ችግሩን ተቀብለው፣ ከጴጥሮስ መታሰርን እንዳመጣብን እንደፈለገ ያድርገው ብለው ቁጭ አላሉ። ያደረጉት ነገር ምንድን ነው? ይሄ ነገር specific የሆነ prayer ያስፈልገዋል። ይሄ ነገር ጸሎት ያስፈልገዋል። ስለዚህ አንድ ነገር አደረጉ። ስለ ጴጥሮስ በራቸውን ዘጉና ስለ ችግሩ ከማውራት፣ ስለ ችግሩ ከመስበክ፣ ስለ ችግሩ ከመሰበክ ዞር አሉና ምን ማድረግ ጀመሩ? መጸለይ ጀመሩ። የሚጸልይ ሰው አንድን ሰው ያስመልጣል። የሚጸልይ ሰው ወንድሙን ያስመልጣል። የሚጸልይ ሰው ትዳሩን ያስመልጣል። የሚጸልይ ሰው ትውልድን ያስመልጣል። የሚጸልይ ሰው መንግስትን ያስመልጣል። የሚጸልይ ሰው ራሱን ያስመልጣል። ራሱን ያስመልጣል። ስለዚህ ገባቸው። ስለዚህ ያደረጉት ነገር ምንድን ነው? በርከክ ብለው በአንድ ልብ ይጸልዩ ነበር። ስንቶቻችሁ ናችሁ እዚህ ስትመጡ ችግር ይዛችሁ የመጣችሁት? ስንቶቻችሁ ናችሁ ለቅሶ ይዛችሁ የመጣችሁት? ስንቶቻችሁ ናችሁ በግራ መጋባት ውስጥ ሆናችሁ የመጣችሁት? ስንቶቻችሁ ናችሁ ልባችሁ አዝኖባችሁ የመጣችሁት? ስንቶቻችሁ ናችሁ አልቅሳችሁ የመጣችሁት? ስንቶቻችሁ ነው እግዚአብሔር እንዲህ ይናገረኝ ብላችሁ ከአንድ ጥያቄ ጋር የመጣችሁ? ዛሬ በኢየሱስ ክርስቶስ ስም ሰበር ዜናን እነግራችኋለሁ። በአንድነት በአንድ መንፈስ እንጸልያለን። መጽናናታችሁን ተቀብላችሁ ከዚህ ጉባኤ ትወጣላችሁ። የሆነው ነገር እነዚህ ሰዎች ችግሩ ባለበት ሁኔታ ችግሩ ጋር አልተስማሙም። ክርስትና ከችግር ጋር ተስማምቶ የመኖር ጉዳይ ሳይሆን ክርስትና ከችግሩ በላይ መድኃኒት የሆነውን ኢየሱስ እየተመለከትን፣ ሁሉን ያሸነፈውን ኢየሱስን እየተመለከትን፣ ከሚሰማው ወሬና ከሚነገረው ነገር፣ ከክፉ ነገር፣ ልባችን ካዘነበት ነገር በላይ ምን መሆን ነው? መራመድ መቻል ነው። እቺ ቤተክርስቲያን ገባት። ስለዚህ ምን አደረጉ? ቤታቸውን ዘግተው መጸለይ ጀመሩ። መጽሐፍ ቅዱስ እንደሚናገር በዕብራውያን ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን እንዲሁ እንቅረብ አይልም። በምን እንቅረብ? እስኪ እምነት በሉ። እነዚህ ሰዎች የገባቸው ናቸው። ሲጸልዩ ዕብራውያን ምዕራፍ 4 ገብቷቸው ነው የሚጸልዩት። በእምነት ከሄሮድስ በላይ የሆነ እግዚአብሔር እንዳለ ገባቸውና ወደ ዙፋኑ፣ ወደ ጸጋው ዙፋን በእምነት ማንን ለማስፈታት መንበርከክ ጀመሩ? ጴጥሮስን ለማስፈታት መንበርከክ ጀመሩ። የእግዚአብሔር ሰዎች እንደዚህ እነግራችኋለሁ፣ ከሚነገረው ነገር፣ ከምትሰበኩት ስብከት፣ ችግሩም፣ ድህነቱም፣ ሌላውም ነገር ከሚሰብካችሁ በላይ እንደነዚህ ቤተክርስቲያን፣ እንደነ ጴጥሮስ ቤተክርስቲያን በእምነት በጸጋው ዙፋን ነገራችሁን ለማስለቀቅ ስትጸልዩ ነቢይ አያስፈልጋችሁ። የሆነ የሚጸልይ ሰው አያስፈልጋችሁ። እግዚአብሔር ራሱ ስለሚገባችሁ፣ ልጅ ስለሆናችሁ፣ ስለሚገባችሁ እግዚአብሔር በሕይወታችሁ ላይ ጣልቃ መግባት ይጀምራል። የተከፈተውን በር በዓይናችሁ ማየት ትጀምራላችሁ። አንዳንዴ በሩ ተከፍቷል፣ ዓይኖቻችን ግን ተጋርደዋል። አንዳንዴ እግዚአብሔር ተአምራቱን ደጅ ላይ አስቀምጧል፣ መቀበል ግን አቅቷል። መጽሐፍ ቅዱስን በጣም fascinated የሚያደርገኝ አንድ scripture አለ። ኢየሩሳሌም ሆይ እነሆ ብርሃንሽ መጥቷል፣ ጽዮን ብርሃንሽ መጥቷልና ምን ሆነሽ አብሪ፣ ተነሽና አብሪ። ስለዚህ ይኸውልህ እንደዚህ እንደማለት ነው። እዛ ያ scripture የሚነግረን፣ ያ ቃል የሚነግረን ነገር ምንድን ነው? ለዛዮን ምን መጥቷል? ብርሃን መጥቷል። እሷ ግን ብርሃን መጥቷል። ጽዮን ሆይ ብርሃንሽ መጥቷልና ተነሽና አብሪ። እንግዲህ የሚያበራው ብርሃን መጥቷል። ድምፅ ከላይ መጥቷል። በመሃል ላይ ማን አለች? ጽዮን አለች። ጽዮን ካልተነሳች ምን አትሆንም? አታበራም። ነገራችሁ ይኸውላችሁ በኢየሱስም ብለን በመገሰጽ ብቻ ሳይሆን እናንተ ውሳኔ በመወሰን እና በመጸለይ ነገራችሁን መያዝ ትችላላችሁ። Activate ማድረግ ትችላላችሁ። ተነሺ ዛዮን ተነሺ። ምን ለመሆን የምትፈልጊ ከሆነ፣ ለማብራት የምትፈልጊ ከሆነ፣ እንዲሁም ደግሞ መጽሐፍ ቅዱሳችን ላይ በኤርምያስ ምዕራፍ 33 ቁጥር 3 ላይ ወደ እኔ ጩህ እኔም ደግሞ ካሰኘኝ እመልስልሃለሁ ነው የሚለው። እኔ ምን አደርግልሃለሁ? እመልስልሃለሁ። አንተም ደግሞ የምታውቀውን ነገር እነግርሃለሁ ይላል። አንተ የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። ለማየት መጮህ አለብህ። የእግዚአብሔርን ታላቅነት በሕይወት ላይ experience ማድረግ የምትፈልግ ከሆነ መጸለይ አለብህ። ታላቅ ድንቅ ነገር በሕይወት ላይ መለማመድ የምትፈልግ ከሆነ የጸሎት ሕይወት ሊኖር ይገባል። የጸሎት ሃይማኖተኛ ሁን እያልኩ አይደለም፣ ግን በእውነትና በመንፈስ የሆነ ጸሎትን የምንጸልይ ከሆነ እግዚአብሔር ሲናገር በቃ አይተህ የማታውቀውን፣ ሰምተህ የማታውቀውን አዲስን ነገር በሕይወት ላይ አደርጋለሁ፣ ማየት ትጀምራለህ። ለዚህ ነው የእግዚአብሔር ቃል ሲናገር በኃይል አይደለም፣ በድንቅም አይደለም፣ በወዘተ ተርፈ አይደለም፣ ግን ነገርን የማደርገው በመንፈሴ ነው አለ እግዚአብሔር። እግዚአብሔር በሕይወት ላይ ይኸውልህ መንፈሳዊ ሰው ነገሩን የሚያስቀይረው በመንፈሳዊ ኃይል ነው። ነገርን የምትቀይረው በምድራዊ secular በሆነው ኃይል ሳይሆን ከእግዚአብሔር በሆነው ነገር፣ ከእግዚአብሔር ጋር ባለ ሰላም የውጭውን ህይወት impact ማምጣት ትችላለህ። ስለዚህ ስንጸልይ ደግሞ እነዚህ ሰዎች targetful የሆነ ጸሎት ነው እየጸለዩ የነበረው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 እስከ 15 ላይ ስለ ድፍረት ይናገራል። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበለን እናውቃለን። እንደ ፍቃዱ የሆነውን ነገር በምንጸልይበት ጊዜ በእግዚአብሔር ያለንን ድፍረት ተረድተን እንደ እግዚአብሔር ፍቃድ፣ ይሄ የድሮ ትርጉም ብንለምን ይለዋል፣ አዲሱ መደበኛ ትርጉም ብንጠይቅ ይለዋል። መጠየቅ ብንችል፣ አባታችንን ማውራት ብንችል፣ የዛን ጊዜ የጠየቃችሁ ጊዜ እንደተቀበላችሁ ታውቃላችሁ። መቼ? የተቀበላችሁ ጊዜ። ጸሎት መቀበልም ማለት ነው። ጸሎት ምን ማለት ነው? እስኪ አጠገባችሁ ያለውን ሰው ጸሎት መቀበልም ማለት ነው። የጌታ ስም ብሩክ ይሁን። ስለዚህ ችግር ነበር። በችግር ውስጥ የሚጸልዩ ሰዎች ነበሩ። ጊዜ አልገደባቸው፣ ሁኔታ አልገደባቸው። አንድ ጊዜ አስታውሳለሁ፣ በፈረንጆች 2009 ላይ የ mission team ኦችን ይዘን ወደ ቦረና ወደሚባል ስፍራ ሄደን እስከ ያቤሎ ድረስ በመኪና ሄደን ከያቤሎ በኋላ ደግሞ በሄሊኮፕተር ነበር የገባነው። እና በኬንያ እና በኢትዮጵያ ድንበር ውስጥ ያሉ በወንጌል ያልተደረሱ የቦረና ጎሳዎች ናቸው። የቦረና ጎሳዎች። እና ሄድን። ስንሄድ ሰዎቹ እንደዚህ አሉን። ድንኳናችንን ደኩነን ነበር የተቀመጥነው። እና አንድ ደግሞ World Vision ጀምሮ ጣሪያውን አድርጎ ትንሽ ግንብ ገንብቶ ያስቀመጠው ደግሞ ግን ያላለቀ አንድ ቤት ነበር። እና እሱ ውስጥ እንኳን ግቡና እደሩ አላሉ። እና እዛ ተቀምጠን ልናገለግል ነው። ከቦረና አስተዳደር ፍቃድ ተሰጥቶን ነበር። ወንጌል ሰውየው በጌታ ከዛ በኋላ እዛ ከደረስን በኋላ የጎሳ መሪዎቹን ፍቃድ መጠየቅ አለብን። እነሱ ካልፈቀዱላችሁ ምን ማድረጋችሁ ምንም መስራታችሁ ሊገሏችሁ ሁሉ ይችላል። ስለዚህ የጎሳ መሪዎቹን አገኘንና ከዛ ጠየቅናቸው። የጠየቅናቸው ነገር ምንድን ነው? ስለ ኢየሱስ ልንነግራችሁ እንፈልጋለን። አስተርጓሚዎችም አሉ፣ የኦሮምኛ አስተርጓሚዎች፣ እና ስለ ኢየሱስ ማዳን፣ ስለ እኛ አምላክ ልንነግራችሁ ፈልገን ነው የመጣነው አልናቸው። እና እንደዚህ አሉ፣ እንግዲህ ይኸውላችሁ አሉ፣ የእናንተ አምላክ አሉ፣ የእናንተን አምላክ የምንቀበለው፣ የእናንተን አምላክ የምናምነው አንድ ነገር ብቻ ሲሆን ነው አሉ። ምንድን ነው አልናቸው። ለ3 ዓመት ያህል ዝናብ አላገኘንም። ከብቶቻችን እየሞቱ ናቸው ያሉት። ሰማዩን እንደምታዩት ሰማዩ ምንድን ነው? እንትን ነው፣ ዳመና ቢስ እና ሀሩሩ ለየት ያለ። ስለዚህ እንደዚህ ያሉ፣ የእናንተ አምላክ ዝናብን የሚያወርድ ከሆነ እኛ የእናንተን አምላክ እናመልካለን አሉ። እንደ ቤተ ክርስቲያን፣ እንደ ህብረት፣ እንደ አንድ አካል ይሄማ ሰበር opportunity ነው አለን። ሰበር ምንድን ነው? እድል፣ ሰበር እድል ነው። እጅ ለእጅ ተያያዝንና ጸለይን። እግዚአብሔር short targetful የሆነ ጸሎት፣ ጌታ ሆይ ሰማይ በርገድ፣ ሰማይ ቀደድ፣ ሰማይ በጠስ አላልንም። እንደዚህ ነው ያልነው። እጅ ለእጅ ተያያዝንና እግዚአብሔር ሆይ፣ ያውም በእንግሊዘኛ ነው የጸለይነው። ምክንያቱም አብዛኞቹ እንግሊዘኛ ተናጋሪዎች ናቸው። ጥቂቶች ነን ኢትዮጵያውያን። የእኛ ቤተክርስቲያን ነበር ይህንን team ይዞት ሄደው። እዛ ጸለይን። እንዲህ ነው ያለው። የ1 ደቂቃ ጸሎት ነው። Targetful የሆነ፣ እግዚአብሔር ሆይ ቃልህን ልንሰብክ፣ ልጅህን ልንገልጥ ወደዚህ ወደ ቦረና መጥተናል። የጎሳ መሪዎቹም ደግሞ የእናንተን አምላክ የምናመልከው ዝናብ ከዘነበ ነው ብለውናል። እግዚአብሔር ሆይ ይህን እንደምታደርግ ስለምናውቅ የልጅ ስም ይከብር ዘንድ፣ አንተም ከፍ ከፍ ትል ዘንድ፣ እነርሱም ይድኑ ዘንድ አባት ሆይ ዝናብ ዛሬ በዚህ ቦታ ላይ ይዝነብ ብለን ጸለይን። እውነት ነው የምላችሁ፣ ያልተደረገ ነገር አይደለም የምነግራችሁ። ጸለይንና ከሰዓት በኋላ ነው፣ 8 ሰዓት አካባቢ ነው። ማታ ላይ ድንኳናችን ውስጥ ገብተን sleeping bag አለን፣ እንተኛለን። የት መጣ የማይባል ዶፍ አጥለቀለቀንና እኛ መተኛት ሁሉ አልቻልንም። ለእኛ የጸሎት መልስ ነው። ከዛ በኋላ ሰዎቹ እየሮጡ መጥተው ወደዛ ግንብ ውስጥ አስገቡ። World Vision ያሰራው ግንብ ውስጥ ዝናብ እንዳይመታቸዋል ፈሩን እኛን ራሱ። ከዛ በኋላ ጠዋት ላይ ስንነሳ በራችን ላይ ፍየል አርደው ጠበቁ። ምን አርደው? ፍየል አርደው የእናንተ አምላክ እናመልካለን አሉ። አያችሁ፣ የኛ አምላክ የሚሰማ አምላክ። Targetful የሆነ ጸሎት ስትጸልይ፣ እንደ እግዚአብሔር ፍቃድ ስትጸልይ፣ እንደ እግዚአብሔር ፍቃድ ልጅነትን ተረድተህ ወደ አባትህ መጮህ ስትጀምር፣ አባቢን ማናገር ስትጀምር፣ በሰሜን፣ በደቡብ፣ በምስራቅ፣ በምናምን የያዝከው ምናምን መንፈስ ውደቅ ማለት አይጠበቅብህም። እርሱ ድንቅ ነገር ማድረግ ይጀምራል። ብዙዎች ወደ ጌታ መጡ። የታመሙ ሰዎች ተፈወሱ። የጎሳዎቹ መሪዎች ወደ ጌታ መጡ። በዛ ቤተ ክርስቲያኑን ተከልን። እንዲያውም ከዛ በኋላ ለ8 ወር ሚሽነሪዎችን ልከን በዛ ተቀምጠው ሰዎችን disciple ያደርጉ ነበር። Targetful የሆነ ጸሎት ስትጸልይ ሰው ሲያይ ተራ ነህ። ሰው ሲያይ ምንም ትመስላለህ። አንድ ነገር ግን እነግርሃለሁ፣ በውስጥ ያለው መንፈስ አዲስን ነገር ማድረግ የሚችል ነው። በውስጥ ያለው ኢየሱስ አዲስን ነገር መፍጠር የሚችል ነው። ያልነበረውን ወደ ነበረ ማምጣት የሚችል ነው። እንደ ተራ ሰው ራስህን አትይ። እነዚህ የመጀመሪያዎቹ ቤተክርስቲያን ሰዎች አንድ ነገር ገባቸው። በችግሩ መሃል ሲያዩ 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 ለካስ እስካሁን ስለ ችግሩ እንድንሰማ፣ ስለ ችግሩ እንድናወራ ያደረገን የተራነት አስተሳሰብ ነው። በውስጣችን የከበረ ነገር አለ። በውስጣችን የሚሰማ እግዚአብሔር አለ። በውስጣችን ቃል አለ። በብሉይ ኪዳን፣ ይሄ ስለገባኝ ነው ይህን ደጋግሜ እንዲገባችሁ ነው የምነግራችሁ። በብሉይ ኪዳን እግዚአብሔር ነገርን የሚያናግረው ራሱ ነበር። ለዘሩባቤል እግዚአብሔር መጣና በዘሩባቤል ፊት አንተ ተራራ እያለ ተራራውን ማናገር ጀመረ። አንተ ግን በአዲስ ኪዳን ያለ ወንድና ሴት የእግዚአብሔር ልጅ፣ እግዚአብሔር መጥቶ ሳይሆን ተራራን የሚያናግረው አንተ ራሱ ተራራውን ታናግረዋለህ። ለዚህ ነው መጽሐፍ ቅዱሳችን ላይ እነሆ እናንተ፣ እግዚአብሔር አይደለም፣ ኢየሱስ አይደለም፣ መላእክቶች አይደለም፣ ግን እናንተ ይህንን ተራራ በእምነት እንዲሁን ብትሉት እንዲህ ይሆናል። ነገርን እንዲህ የምታደርገው በእምነት ቃሉን አውጥተህ መናገር ስትችል ነው። በእምነት ቃሉን አውጥቶ መናገር ደግሞ በሌላ ቋንቋ another form of worship ነው፣ አምልኮ ነው። በ form of prayer ወይም ደግሞ ጸሎት ነው። የእግዚአብሔር ሰዎች፣ ራሳችሁን እንዴት ነው የምትመለከቱት? እኔ በጣም ትውልዱ ያሳዝነኛል። እኔ እግዚአብሔርንም እየጠየቅኩት ያለ፣ ልቤም እያዘነበት ያለ፣ at same time ደግሞ አንዳንድ ነገር ሳይ ልቤም rejoice እያደረገበት ያለ ግን ጥያቄ የፈጠረብኝ ነገር አለ። እግዚአብሔር ነገርን ሊለውጥ ሲፈልግ በአንተ ላይ ዘይት ማንቆርቆር አይጠበቅበትም። እግዚአብሔር አንተን ነገርን ሊቀይር ሲፈልግ ውሃ እንዲህ ግባ ውጣ ሊልህ አይፈልግም፣ አያስፈልገውም። ሊያደርግ ይችላል፣ ሊያደርግ ይችላል። እኔ ከእውቀት ጥቂቱን ከፍዬ አውቃለሁ እንጂ ሁሉን ነገር አላውቅም። ግን ውስጥ ያለው ማንነት ከተረዳ፣ ኢየሱስ ከገባ፣ ዘይት በማንቆርቆሪያ፣ ያ ማንቆርቆሪያ ይታል። በዛ ማንቆርቆሪያ አይደለም የሚንቆረቆርብህ። ራስህ ከውስጥ በሚወጣ የመንፈስ ቅዱስ ዘይት ብዙዎችን ሕይወት መለወጥ ትጀምራለህ። ይሄ ማለት ደግሞ በዘይት አይጸለይላችሁ ማለት አይደለም። ለቤተ ክርስቲያን የተሰጣት አንዱ ኃላፊነት ነው። አሜን ነው። መጽሐፍ ቅዱስ ሲናገር ማንም የታመመ በመካከላችሁ ቢኖር ሽማግሌዎች ምን አድርጉለት? እጅ ጭነው ይጸልዩ። እሱ biblical። አንዳንድ ጊዜ ውስጣችን ያለውን መልካሙን ኢየሱስን እንመልከት። አሜን ነው። አሜን ነው። እሱ ከዘይት ይበልጣል። እሱ ከውሃ ይበልጣል። እሱ ከሁሉም ነገር ይበልጣል። ኢየሱስ ያድናል። ያዳነ ያድናል። አድኖ ያድናል።
አሜን።
አምናችሁ በጸሎት የምትለምኑትን ሁሉ ምን ታደርጋላችሁ? ትቀበላላችሁ። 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 ደግሞ በጣም ደስ የሚለኝ ዕንባቆም ላይ የሚናገረው ነገር አለ። ዕንባቆም ይላል፣ እኔ እጠብቃለሁ አለ። እኔ ምን አደርጋለሁ? እጠብቃለሁ። የምጠብቅበት ምክንያት አለ። የኔ አምላክ የሚመልስ አምላክ ነው። የኔ አምላክ የሚፈጥን አምላክ ነው። የዘገየ ሊመስል ይችላል፣ ግን እግዚአብሔር ነገርን በጊዜው ውብ ያደርጋል።
አሜን።
የእግዚአብሔር ሰዎች፣ ዛሬ እንጸልያለን። እግዚአብሔር ድንቅን ነገር ያደርጋል። ሃሌሉያ፣ ሃሌሉያ። Balanced የሆነ ነገር ይኑራችሁ እያልኩኝ እያወራሁ ባለው አውድ ስሙኝ። ዘይት መጸለይ ምናምን ነውር ነው እያልኳችሁ አይደለም። ግን ዘይትን ብቻ የምንፈልግ ከሆነ ውስጣችን ያለውን መንፈስ መረዳት፣ ያንን እግዚአብሔርን የማናገር የልጅነት መብታችንን ከረሳነውና ዘይትን ብቻ የምንወስድ ከሆነ ግን ያ ነውር ነው። ካስነወሩን ጋር አብረን አንነውር። አሜን ነው። በመጨረሻ እንግዲህ እነዚህ ሰዎች በችግሩ መሃል የሚጸልዩ ሰዎች ናቸው። ሁለተኛ ሉዓላዊ የሆነ፣ ምድራዊ የሆነ፣ ከነፍስ ጋር የተወራረደ፣ በጸሎት ውስጥ ሲሆኑ የማይፈሩ ደፋሮች ነበሩ። በሶስተኛ ደረጃ ነፍሳቸውን የሚቀበሉ ሰዎች ነበሩ። ምናቸውን የሚቀበሉ? ይሄ በጣም የሚገርመኝ አንዳንድ ጊዜ እየጸለያችሁ እግዚአብሔር ሲመልስላችሁ፣ አሜን፣ like የጸለያችሁት መልስ እግዚአብሔር ሲሰጥ ያንን የሚቀበል እይታ ይኖራችሁ። ምንም ያደርግ የሚቀበል ደግሞ ስትቀበሉ እንትን ይሄ spirit of ይሄ humbleness፣ humble ትሁት ትህትና ይገኝባችሁ፣ humility ይገኝባችሁ። ሲጸልዩ መልአኩ ሄደ፣ እስከ ከተማይቱ መግቢያ ጫፍ ድረስ ያለውን በር መልአኩ፣ እንዲያውም እኔ በጣም የሚገርመኝ ነገር ሲያስሩት ይዞት የገባውን ዕቃ ሁሉ ተሸከም አሉት። አሜን ነው። ምክንያቱም ይዞ የገባውን ነገር ይዞ መውጣት አለበት። He's not a loser። መልአኩ መጣና ተሸከም አለው። ተሸክመ ነገርን አይወሰድብህ። አየህ፣ አንተ ስትጸልይ የሆነ ሰውን ታስመልጠዋለህ። አንተ ስትጸልይ የሆነ ሰውን ምርኮን ታስመልሳለህ። አንተ ስትጸልይ ለአንድ ሰው ተስፋ መሆን ትጀምራለህ። አንተ ስትጸልይ የአንድ ሰውን የተዘጋ በር ማስከፈት ትጀምራለህ። አንተ ስትጸልይ ያ ሰው እስከነ ሙሉ ክብሩ እስከነ ልጅነቱ መውጣት ይጀምራል። ለዚህ ነው አማሌቃውያን፣ ዳዊት አማሌቃውያን የወሰዱበትን የማረኩትን አንድ እጥፍ አይደለም፣ ሁለት እጥፍ አይደለም፣ ስንት እጥፍ? Triple፣ ሶስት እጥፍ፣ በእጥፍ ምን አደረጋቸው? ሰብስቦ ወደ ቤቱ አስገባ። ስለዚህ መልአኩ አንድ ነገር አለ። ያለህን ነገር ሁሉ ያዝ እና ውጣ። መልአኩ እየከፈተ፣ በፊቱ በሮች እየተከፈቱለት፣ መልአኩ እየመራ፣ ሃሌሉያ፣ መልአኩ እየመራ መውጣት ጀመሩ። መውጣት ሲጀምሩ ጳውሎስ ወጥቶ ቤተክርስቲያን ሄዶ በር ማንኳኳት ሲጀምር በሩን ከሚጸልዩት አንዷ በር ልትከፍት ሄደች። በር ልትከፍት ስትሄድ ጴጥሮስም ሲረጋጋ ጌታ መልአኩን ልኮ ከሄሮድስ እጅና አይሁድ ካሳበቡኝ ሁሉ እንዳወጣኝ አሁን ያለ ጥርጥር አወቅኩ አለ። ይህን ከተረዳ በኋላም ብዙ ሰዎች ተሰብስበው በአንድነት ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። እዚያ ደርሶ የውጭውን በር አንኳኳ። ሮዳ የተባለች አንዲት የቤት ሰራተኛ ማን እንደሆነ ለማጣራት ወዴት ሄደች? ሮዳ ወደ በር ሄደች። የጴጥሮስም ድምፅ መሆኑን ባወቀች ጊዜ በጣም ከመደሰቷ የተነሳ፣ imagine፣ እውነቱን እናውራ። ሮዳ የቤት ጠባቂ ነች። የቤት ጠባቂ ሆና literally she's not part of ይሄ the prayer group most likely አይደለችም መሰለኝ። ማለት የሆነ በር እየጠበቀች ያለች ነች። የሆነ ጽዳት እያጸዳች ያለች ሴት ነች። እነሱ ይጸልያሉ፣ እሷ በር ሲንኳኳ፣ ምክንያቱም በር መክፈት ስላለባት ዥው ዥው እያለች ስትሄድ የማን ድምፅ ነው? ጴጥሮስ። በጣም ተደሰተች። በጣም። ከዛ በኋላ መጥታ ስትነግራቸው ሰዎቹ ይጸልዩ የነበሩ፣ ሰበር miracle ይምጣልን ብለው የነበሩ፣ ጾም ጸሎት የያዙ እየጸለዩ የነበሩ ሰዎች ምን ሆነሻል? የማይሆን ነገር ወይ ምንድን ነው የሚባለው? ኦቦ ዋቆ ምንድን ነው የሚባለው? እንዴት ይሆናል? Akkamitti? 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 No, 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 no. አብደሻል ወይ? Akkamitti ማለት ጀመሩ። እንዲያውም አብረው መደሰት የነበረባቸው እነሱ ነበሩ። መልስ ሲመጣ ግን ግራ ተጋቡ። በኢየሱስ ክርስቶስ ስም እንዲህ ግራ እያጋባ መልሳችሁን የሚያስቀብል በኢየሱስ ስም መልአክ በኢየሱስ ስም በሕይወታችሁ ላይ ይገለጥ። አንድ ነገር ልጨምርላችሁና በዚህ እጨርሳለሁ። እዚህ መልአክ ታየ ምናምን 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 መልአክ አየኝ አንዳንዱ ላይ አይገባኝም፣ ግን undermine አናድርግ። ባለፈው ጊዜ ነግሬያችኋለሁ። ሉቃስ 22 ቁጥር 43 ላይ ኢየሱስ ክርስቶስ በሚጸልይበት ጊዜ በፊት ለፊቱ መስቀል ሆኖ እንደሚሰቀል ገብቶት intensive የሆነ ጸሎት ውስጥ በነበረ ጊዜ ይሄ ጽዋ ከእኔ ይለፍ እያለ እየጸለየ በነበረበት ጊዜ መጽሐፍ ቅዱስ ሲናገር እግዚአብሔርም መልአኩን ላከ። መልአክ ካልተላከ አይመጣም። መልአኩም ተገለጠለት፣ ደግሞ ምን አደረገው ይላል? አበረታው ይላል። ስትጸልዩ የሚያበረታ የተላከ ነገር በሕይወታችሁ ላይ መገለጥ ይጀምራል። ኢየሱስም እየጸለየ ነው መልአኩ የተገለጠ። አሜን ነው። እየጸለየ፣ የሆነ ሰው እየጸለየለት ሳይሆን እሱ እየጸለየ በጭንቁ ጊዜ የሚያበረታ ጸጋ፣ የሚያበረታ መልአክ ተገለጠለት። በጭንቁን ጊዜ የምታልፈው፣ ጭንቁን ጊዜ ማለፍ የምትችለው፣ አስቸጋሪውን ጊዜ ማለፍ የምትችለው እንዴት ነው ብለህ ስትጠይቅ ስትጸልይ ብቻ ነው። የተገለጠው አበረታው፣ እስከ ሞት ድረስ አስኬደው። ዛሬ የምትጸልዩት፣ ዛሬ ተንበርክካችሁ የምትጸልዩት፣ ዛሬ ተንበርክካችሁ እግዚአብሔርን የምትፈልጉት፣ ዛሬ ተንበርክካችሁ የእግዚአብሔርን ፊት በጸጋው ዙፋን ስር ሆናችሁ ማየት መፈለግ በምትጀምሩበት ጊዜ እግዚአብሔር instant የሆነ መልስን ይሰጣችኋል። ልክ እንደነዚህ ሰዎች ወይም ደግሞ ልክ እንደ ኢየሱስ የሚያበረታን ጸጋ በሕይወታችሁ ላይ መልቀቅ ይጀምራል። Either ወዲያው ይመልሳል እግዚአብሔር፣ ወይ ደግሞ ጸጋዬ በቃ፣ ስለዚህ ምኑ በዚህ ውስጥ ማለፍ ትችላለህ፣ ታልፋለህ፣ ታሸንፋለህ፣ ትንሣኤ ይኖርሃል፣ ነገር ሁሉ ይታደሳል፣ ነገር ሁሉ በማለፍ ውስጥ ነው ብሎ ኢየሱስ፣ አሜን፣ እግዚአብሔር ይህንን ሊያደርግ ይችላል። We can't define እግዚአብሔርን በሆነ box ውስጥ፣ በሆነ ሳጥን ውስጥ አስቀምጠን እግዚአብሔር እንዲህ ብቻ ነው የሚያደርገው ብለን አንልም። እግዚአብሔር እንደፈለገና እንደፈቀደ እግዚአብሔር በሕይወታችን ላይ የማድረግና የመስራት መብት አለው። ለዚህ ነው የምድር አባቶቻችሁ እነዚህ በጣም እንትን ኃጢአተኛ፣ አስቸጋሪ ምናምን ምናምን ሆነው ሳለ ለእናንተ መልካም ማሰብ ከቻሉ፣ ዳቦ ስጠይቋቸው ድንጋይ፣ እንትን ስጠይቋቸው እባብ መስጠት ካልቻሉ፣ የሰማይ አምላካችሁ ግን እናንተ እንደው እንዴት አብልጦ አይሰጣችሁ? አብልጦ ወደሚሰጠው መጸለይ ነው። አሜን ነው። አጠገብ ያለውን ሰው አብልጦ ወደሚሰጠው ወደ እግዚአብሔር ጩህ በሉት። እንደ ቤተክርስቲያን ደግሞ ምዕራፍ 12 ላይ እንዳየነው እንደ ቤተክርስቲያን ደግሞ አሁን እንጸልያለን። በጣም short በእምነት የሆነ አብረን አንድ ጸሎትን እንጸልያለን። እግዚአብሔር ድንቅን ነገር ያደርጋል። አንድ በጣም የሚገርመኝ ሰው አለ። የእግዚአብሔር ሰዎች በጣም ስሙ። ስሙን ለጊዜው ረሳሁት፣ ለጊዜው ረሳሁት። እና በአንድ ጉባኤ ላይ ሲጸልይ ቆይ አንዴ ጸጥ በሉ አላቸው እና ጌታ ዛሬ ይፈውሳል አላቸው። ጌታ ዛሬ ምን ያደርጋል? እና አንዲት ብላቴና መጣችና እሷን መስማት አትችልም። ምን ማድረግ አትችልም? Deaf ነች። ጸጥ አለ። ይህንን በዚህ የያዝካት ከዘር ማንዘር ስትወርድ ስትዋረድ የመጣ አላት። እጁን ጭኖ ጸጥ በሉ አላቸው አላት። በኢየሱስ ስም የሚለው የፈውስ ቃል በሕፃኗ ሰውነት ውስጥ አለፈና ልጅቷን እንድትሰማ አደረጋት፣ እንድትፈወስ አደረጋት። አያችሁ፣ አንዳንድ ጊዜ ፈውስ የመጮህ ጉዳይ አይደለም። የ speaker ኣችንና የዚህና የዚህ speaker እንዲህ ጆሯችሁ ላይ ደቅነን የማጮህ ጉዳይ አይደለም። አሜን ነው። አሜን ነው። እግዚአብሔር gentle ሆናችሁ ስትጸልዩ ይሰማችኋል። እግዚአብሔር የሆላችሁ እንደኔ እንደ ፌንጣ ስትዘሉ ብቻ አይደለም የሚሰማችሁ። እግዚአብሔር እጃችሁንም እንደዚህ አድርጋችሁ አባቢ እያላችሁ ማውራት ስትጀምሩ እግዚአብሔር ይሰማችኋል። አሜን ነው። የሚሰማ አምላክ ነው። እኔ አስታውሳለሁ 2007 በፈረንጆች ላይ እግዚአብሔር ራእይ ሲሰጠኝ አደራ ስለኝ፣ እኔ ባደራይ አይደለም፣ ባደራይ አይደለም እና ግን ራእይ ሰጠኝ። የራእይ ባላደራ እና ራእይ ሰጠኝና እንደዚህ አልኩኝ። እጄን ኪሴ ውስጥ ከትቼ እግዚአብሔር ሆይ ገንዘብ የለኝም፣ ገንዘብ ያስፈልገኛል። የሆኑ ሰዎች ጠይቄ እነሱ ሰዎች fail አድርገውኛል። ስለዚህ አንተ ገንዘብ ማምጣት እንዲህ ነው ያወራው። በኢየሱስ ስም ገንዘብ እፈልጋለሁ። በኢየሱስ ስም ምን እፈልጋለሁ? Provision እፈልጋለሁ። እዚህ ጋር ቆሬ ካምፑ በር ፊት ለፊት ያለው ትምህርት ቤታችን አሁን የሆነው ከዛ ያን ቤት አይቼ ነው የወጣው። እና walk እያደረግኩኝ እጄን ከትቼ ሸፈፍ ሸፈፍ እያልኩኝ ግን አወራው፣ ገንዘብ ያስፈልገኛል። በኢየሱስ ስም ገንዘብ በሮች ይበጠሱ ይበርበሩ ወይ ይገጣጠሙ አለ። አባቢ ያስፈልገኛል፣ በኢየሱስ ስም ያስፈልገኛል። አያችሁ፣ ሐሙስ ዕለት የጸለይኩትን እግዚአብሔር ቅዳሜ ጠዋት ላይ መለሰው። የሚያስፈልገኝን እግዚአብሔር በባንክ account እንትን ይሄ የሌለ ነገር አይደለም የመጣው። የሌለ ነገር ባንክ account ውስጥ ገብቶ አልሞላም። ህገወጥ የሆነ ነገር አልገባም። በወንጀል የሚያስጠይቀኝ ነገር አልገባም። ግን ሰው ይህን ያህል ብር ያስፈልግሃል ብሎ ከካናዳ ወደ አዲስ አበባ በ MoneyGram no Western Union በኩል የሚያስፈልገኝን ገንዘብ ላከልኝ። በሚያስፈልጋችሁ ጊዜ የሚያስፈልጋችሁ ነገር መቀበል የምትፈልጉ ከሆነ ገንዘብም ይሁን ጫማም ይሁን መነጽርም ይሁን የፈለገው ይሁን የቤት ኪራይ ይሁን የትምህርት በር ይሁን እንደ ልጅ አባባን በሉት። አባባ ደግሞ ምን ያደርግላችኋል? አባቢ በሉ። እስቲ ጮክ ብላችሁ ቀኝ እጃችሁን አንሱና አባቢ በሉ። ይመልስልኛል። ምክንያቱም እኔ ልጁ ነኝ። ልጁ ስለሆንኩኝ ይመልስልኛል። አባቢን እወደዋለሁ። በኢየሱስ ስም ይህን ያደርጋል። እንጸልይ። ተቀምጣችሁ ቀኝ እጆቻችሁን ታነሳላችሁ። አጭር ጸሎት እጸልይላችኋለሁ። የሚቀጥለው ሳምንት ምስክርነት ይዛችሁ ትመጣላችሁ። አጭር ጸሎት ነው የምጸልይላችሁ። እጆቻችሁን አንሱ።